ኢሳር ሌሎችን መምረጥ፣ ከኛ በላይ ማስቀደም።
የቅያም ቀን የሚድኑትም አላህን ተባረከ ወተዓላ በመፍራታቸው ነው። በዘራቸው፣ በስልጣናቸው፣ በጉልበትና በገንዘባቸው ሳይሆን። እነሆ አላህ ተባረከ ወተዓላ ለሰው ልጆች ብዙ ስጦታዎችን ሰጥቷል። ኒዕማው ረሕመቱ ሰፊ እንደሆነ ነግሮናል። ከሰው ልጆች ሁሉ ይበልጥ ዕድለኛ ማለት አላህን የፈራ አላህን የታዘዘ ሰው ነው። ከሰው ልጆች ሁሉ ዕድለብስ አኼራ ላይ የሚዋረድ ማለት ደግሞ የተፈጠረለትን ዓላማ የዘነጋ፣ አንድ ያለችው ዱንያ ላይ የመኖር እድሉንም ለዱንያ ሰጥቶ አኼራውን ረስቶ በድንገት ሞት ወስዶት ባዶ እጁን አላህ ፊት ተባረከ ወተዓላ የቆመ ሰው ነው። አላህ ተባረከ ወተዓላ ለባሮቹ ካለው ረሕመት ካለው እዝነት በተለያዩ አጋጣሚዎች ወደሱ የሚቃረቡባቸው እድሎችን ፈጥሯል። ትንሽ ኸይር ስራ ሰርተው ብዙ አጅር የሚያገኙባቸው ወቅቶችና ሁኔታዎችንም አመቻችተዋል። እነሆ ትንሽ ስራ ተሰርቶ ብዙ አጅር ከሚገኝባቸው አጋጣሚዎች አንዱ የዙልሒጃ 10 ቀናት ናቸው። ኢማሙል ቡኻሪና ሌሎችም ከታላቁ ሶሓቢ ከዓብዱላህ ብኑ ዓባስ ባስተላለፉት ሐዲስ ከዱንያ ቀኖች ሁሉ አላህ ዘንድ ተባረከ ወተዓላ መልካም ስራ የሚወደድባቸው ቀኖች የሉም እንደ ዙልሒጃ 10 ቀናት አሉ። ዱንያ ላይ ካሉ ቀኖች ሁሉ ይበልጥ አላህ ዘንድ መልካም ስራ የሚወደድባቸው ቀኖች የዙልሒጃ የመጀመሪያ 10 ቀኖች ናቸዋል። ከምንም በላይ ከመቼም በላይ ኸይር ስራ በዙልሒጃ 10 ቀናት ይወደዳል ሲሏቸው የሰሙ ሶሓቦቻቸው፣ ሸሃዳ ፊ ሰቢልላህን ጂሃድን የሚወዱ ሶሓቦቻቸው ራስን እስላም ውስጥ አስገብቶ ሌሎች ወደ እስላም እንዲገቡ እስላም እንዲጠበቅ ሕይወትን ንብረትን የሚሰጥበት ታላቅ ዒባዳ ጂሃድ እንደሆነ የሚያውቁ ሶሓቦቻቸው ولا الجهاد في سبيل الله አሏቸው። በእነዚህ በዙልሒጃ 10 ቀናት የሚሰራ ስራ ሌላ ጊዜ ከሚሰራ ከሁሉም አይነት ስራ በላጭና አላህ ዘንድ ተወዳጅ ነው፣ አጅሩም የላቀ ነው እያሉ ነው። ይህ ማለት ከጂሃድም ይበልጣል ማለት ነው እንዴ ሲሏቸው፣ አዎ ከጂሃድም ይበልጣል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለጂሃድ ብሎ እስላምን ለማስጠበቅ ዲንን ለማስከበር ለዲን ለመከላከል ብሎ ሕይወቱንም ንብረቱንም ይዞ ሄዶ ሕይወቱም ንብረቱም እዛው የቀረ ሰው ካልሆነ በስተቀር ለጂሃድ ብሎ ወጥቶ እሱ ተገድሎ ንብረቱ የተመለሰ አሊያ ደግሞ ንብረቱን አጥቶ እሱ የተመለሰ እንደሆነ ከእንዲህ አይነቱ ሰው የላቀ የጂሃድ ዒባዳም ቢሆን በዙልሒጃ 10 ቀናት የሚሰራ ሌላ መልካም ስራ ይበልጣል። አንዳንድ ዘገባዎች ላይ አላህ ዘንድ በጣም የጠራ የተወደደ ዒባዳ አጅሩ የላቀ ዒባዳ በዙልሒጃ 10 ቀን የሚሰሩ መልካም ስራዎች ናቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። እነሆ አላህ ተባረከ ወተዓላ ይወዳል፣ ይወደዳል። መልካም ስራን ይወዳል፣ መልካም ሰሪዎችን ይወዳል፣ ፈሳድን ይጠላል፣ ሙፍሲዶችን ይጠላል። እነዚህ ቀናትን አላህ እንደሚወዳቸው በእነዚህ ቀናት የሚሰሩ መልካም ስራዎችን አላህ እንደሚወድ የአላህ ተባረከ ወተዓላ ትክክለኛ ባሮች ደግሞ አላህን ማስደሰት ስለሚወዱ በእነዚህ መልካም ስራ የሚወደድባቸው ቀናቶች ላይ መልካም ስራ በመስራት የአላህን ውዴታ እንድናገኝ ነብዩ ሰለላሁ ዐለይሂ ወሰለም ገፋፍተዋል። በእነዚህ ቀናት እንደሚሰራ መልካም ስራ አላህ ዘንድ ተወዳጅ ነገር የለም። በእነዚህ ቀናት የሚሰራ መልካም ስራ የሚያስገኘውን ያክል አጅር በሌላ ጊዜ የሚሰራ መልካም ስራ አጅር አያስገኝም አሉ ዓለይሂ ሰላቱ ወሰላም። በዚህም ሁሉም አይነት ኸይር ስራ ላይ መበርታት መሽቀዳደም እንዳለብን እየነገሩን፣ ስራው ተወዳጅነት ማግኘቱ ብቻም ሳይሆን በእነዚህ ቀናት ላይ የሚሰራ ኸይር ስራ አጅሩ እጥፍ ድርብ እንደሚሆንም እየነገሩን ነው ዓለይሂ ሰላቱ ወሰላም። አብዛኛው ሙስሊም በል ሁሉም ሙስሊም ማለት በሚቻልበት መልኩ ረመዳን ሲገባ ለኸይር ስራ ይሽቀዳደማል። መስጂዶች ይሞላሉ። መስጂድ ውስጥ ያሉ ቁርአኖች ያንሳሉ ለሰዎች። ብዙ መስጂዶች ላይ ሰዎች ወንጀልን ያቆማሉ፣ ይቀንሳሉ። አኽላቃቸው፣ አለባበሳቸው ሁሉ ይቀየራል። ከረመዳን ካላቸው ክብር አንጻር፣ የረመዳንን ደረጃ ከማወቃቸው አንጻር እነሆ ከረመዳንም የተሻለ መልካም ስራ ተወዳጅ የሚሆንበት ቀን እንዳለ ነው በዚህ ሐዲስ ነቢይ የነገሩን ያለ። ما من أيام አላህ ዘንድ መልካም ስራ ተወዳጅ የሚሆንበት ምንም ቀን የለም ከነዚህ ከዙልሒጃ ቀናት የበለጠ የሚለው ረመዳንንም ጭምር ያካትታል። ረመዳን ላይ ሰደቃ እንደምናበዛው፣ ቁርአን እንደምናበዛው፣ መስጂድ መቀመጥን እንደምናበዛው፣ ሰዎችን መርዳትን፣ ስነ ምግባር ማሳመርን የረመዳን መለያ እንደምናደርገው ሁሉ በእነዚህ ቀናትም እንዲሁ አሕዋላችን፣ አኽላቃችን፣ ስራችን ሊያምር ይገባል። እነዚህ የተከበሩ ቀኖችን ማግኘት ትልቅ የሆነ የአላህ ተባረከ ወተዓላ ጸጋ ነው። ስንትና ስንት እነዚህ ቀናትን ፈድላቸውን ጠቀሜታቸውን አውቀው በጉጉት ሲጠብቋቸው የነበሩ ሰዎች ነበሩ። አፍናሁሙል መውት፣ እነሱን ሞት ወስዷቸው እኛን አስቀርቶናል። እኛም ነገ ተከታዮች ነን፣ መሄዳችን አይቀርም። ዛሬ አንድ ብለን ዙልሒጃን ጀምረናል። ይሄን ቀን እንኳ ሁላችንም በሰላም እንደምናሳልፈው እርግጠኞች አይደለን። ብልህ ማለት እንዲህ አይነት አጋጣሚዎችን በጉጉት ጠብቆ ልክ ሲያገኛቸው የሚችለውን ሁሉ በመስራት ለነገ ለአኼራ ኸይር ስራ የሚሰራ ሰው ነው። እነዚህ ቀናት ጸጋ የተባሉት፣ የአላህ ኒዕማ የተባሉት፣ እነዚህ ቀናትን በሕይወት ሆኖ ማግኘት ትልቅ ኒዕማ ነው የተባለው ውስጣቸው ላይ ካለው ውድ ስጦታ አንጻር፣ ውስጣቸው ላይ ከያዙት ረሕመት በረከት አንጻር በእነዚህ ቀናት የሚሰሩ መልካም ስራዎች አጅራቸው እጥፍ ድርብ ይሆናል። በእነዚህ ቀናት የምንሰራው መልካም ስራ ለአኼራ ስንቅ ነው። ወከዛሊክ እነዚህ ቀናትን ልናከብራቸው፣ ደረጃቸውን ልናቅ፣ በእነዚህ ቀናት ኸይር ስራ ላይ በምናደርገው እሽቅድድም ልክ ከወንጀል ልንርቅ ይገባናል። አላህ ያከበራቸው ቀኖች ናቸው ብለናል። አላህ ያከበረውን ቀን የምናከብረው እሱ ያዘንን በመታዘዝ የከለከለንን በመከልከል ነው። ጭንቃችን ኸይር ስራ መስራት ላይ ብቻ ሳይሆን መሆን ያለበት ከወንጀል መራቅም ላይ መሆን አለበት። ኸይር ስራ መስራት መገንባት፣ መሰብሰብ፣ ወንጀልን መዳፈር፣ የአላህን ሐቅ አለመጠበቅ፣ የሰዎችን ሐቅ መንካት፣ የገነቡትን ማፍረስ፣ የሰበሰቡትን መበተን። የብዙ ሰዎች አሕዋል በተለይ አኺር ዘመን ላይ ጭንቃቸው ሩጫቸው ለዱንያ ነው። ትንሽ ነው ለዲን የሚሰጡት፣ የሰጡትን እጥፍ ግን ሲያጠፉ ሲያበላሹ እናያለን። ድሃ ማለት ማን እንደሆነ ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ ብዙ ኸይር ስራ ሰርቶ መጥቶ ነገር ግን ብዙ ሰዎችን የበደለ ብዙ ጥፋቶችን ያጠፋ ሰው እንደሆነ ተናግረዋል። በእነዚህ ቀናት ለኸይር እንደምንሽቀዳደመው ሁሉ ከወንጀል ልንታቀብ ይገባል። ከወንጀል መታቀብ በራሱ አንድ ራሱን የቻለ ዒባዳ ነው። አንድ አላህን ተባረከ ወተዓላ የማክበር ምልክት ነው። በእነዚህ ቀናት የምንሰራውን ስራ አጅር ደረጃውን በማወቅ ኸይር ነገር ላይ ልንሽቀዳደም ጊዜያችንን በአግባቡ ልንጠቀም ይገባናል። ብዙ ሰዎች የመልካም አጋጣሚዎችን ለመጠቀም ይጓጓሉ፣ ይጥራሉ። ነገር ግን በቂ ጥረት አይደለም የሚያደርጉት። ሳያውቁት 3 ቀን 4 ቀን ያልፋቸዋል። ቆይተው ይነቃሉ። የኸይር አጋጣሚዎች ደግሞ ከንፋስ በላይ ፈጣን ናቸው። ረመዳንን 11 ወር ሙሉ ሲጠብቁ ይቆያሉ። በአግባቡ 3 ቀን 4 ቀን እንኳ ሳይጠቀሙበት የሚያልፍባቸው ብዙ ሰዎች አሉ። ካለፈ በኋላ ቁጭ ብለው ያለቅሳሉ፣ ይጸጸታሉ። ወሀከዛ እነዚህ የዙል ሒጃ ቀናት 10 ቀኖች ናቸው፣ 9 ቀኖች ናቸው። ምንም ሳናውቀው ይመጣሉ፣ ምንም ሳንሰራባቸው ይሄዳሉ። የቻለ ሰው መስጂድ ሊውል አላህን ተባረከ ወተዓላ እገዛ ሊጠይቅ ይገባዋል። ሌላ ጊዜ ከምንሰራው የተሻለ ኸይር ስራ ልንሰራ ይገባል። በእነዚህ ቀናት ሌላ ጊዜ ከምንሰራው ተጨማሪ ኸይር ስራ ልንሰራ ይገባል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም በዚህ ዙሪያ የተናገሩት ለዚህ ነው። ሰምተን ልናልፍ ብቻ ሳይሆን ሌላ ጊዜ የምንሰራውን ኸይር ስራ ራሱን አሻሽለን ቁጥሩን ጨምረን አሳድገን ልባችን ሰብስበን ልንሰራ ይገባናል። የደጋግ ቀደምቶችም ሁኔታ ይሄው ነበር። በኸይር የቀደሙን አሰለፍ ሷሊሕ የመልካም አጋጣሚዎች ሲመጡ ራሳቸውን ዘንግተው ነበር፣ ዱንያቸውን ቸላ ብለው ነበር ኸይር ስራ ላይ የሚሽቀዳደሙት። ረመዳን ሲመጣ ሳይተኙ የሚያድሩ ነበሩ። በቀን ሁለቴ ቁርአን የሚያከትሙ ነበር። የዙል ሒጃ 10 ቀናትም ሲመጡ ይሄንኑ ያደርጉ ነበር። አቡ ዑስማን አናህዲ የሚባሉት ታቢዒ ስለ ደጋግ ቀደምቶች ስለ ሶሓቦች በሳቸው ዘመን ስለነበሩ ሙስሊሞች ሲናገሩ ካኑ ዩዐዚሙነ ሰላሰ ዐሽራትና 3 10 ቀኖችን ያከብሩ ያልቁ ነበረ። የዙል ሒጃ የመጀመሪያ 10 ቀኖችን፣ የረመዳን የመጨረሻ 10 ቀኖችንና የሙሐረም የመጀመሪያ 10 ቀኖችን በዒባዳ ያከብሯቸው ነበር፣ ያልቋቸው ነበር።
ዙልሕጃም ላይ በወሬ ረዥም ሰዓት ልናሳልፍ፣ ከዙልሕጃ ውጪም በወሬ ረዥም ሰዓት ልናሳልፍ ጭራሽ አይገባም። አሕዋላችን ሊቀየር ይገባል። ለአኼራ ምንዘራበት ወቅት ነው። እዚህ የሰራነውን አኼራ እናገኘዋለን። ዛሬ የሰራነው ነገ የስራን የምናገኝበት ወቅት ነው። ዛሬ ያልሰራ ሰዎች ሲሰሩ ቁጭ ብሎ ያየ ሰዎች የሰሩትን በሚያነሱበት ዋጋቸውን በሚያገኙበት ጊዜ በቁጭት ይሞታል። በዲኑ የተፈቀዱ የተደነገጉ መልካም ስራዎች አሉ። አይነታቸው ብዙ ነው። ከሁሉም የገራልን ያክል ልንሽቀዳደም ይገባናል። በዋነኝነት ደግሞ የመልካም ስራ ጸር የሆነውን መልካም ስራን የሚደመስሰውን ወንጀል በመተው በእነዚህ ቀናት ይበልጥ ወደ አላህ ልንቃረብ ይገባናል። ሶላት መስገዱ፣ ዘካ መስጠቱ፣ ሰደቃ ማብላቱ ወደ አላህ መቃረቢያ እንደሆነ ሁሉ ወንጀል ከመስራት መታቀቡ ራሱን የቻለ ወደ አላህ ተባረከ ወተዓላ መቃረቢያ ነው። በእነዚህ ወርቃማ የዙልሕጃ 10 ቀናት ልናበዛቸው የሚገቡ መልካም ስራዎች አሉ፣ ይበልጥ ተወዳጅ የሆኑ። ከዚህ አንዱ ሱና ሶላቶችን፣ ሱና ሰደቃዎችን፣ በዲኑ በመሰረቱ የተፈቀዱ የተደነገጉ ነገሮችን ጨመር አድርጎ በዛ አድርጎ መስራት ነው። ከዛም በፊት ፈርድ የሆኑ ዋጅብ የሆኑ ነገሮችን በርትቶ መተግበር ነው። አላህ ተባረከ ወተዓላ ባሪያዬ ወደ እኔ ምንም ሰርቶ ሊቃረብ አይችልም፣ እኔ ግዴታ ያደረግኩበትን ነገር ሰርቶ ከሚቃረበው ይልቅ ብሏል። ሱናን እየሰሩ ፈርድን ዋጅብን ቸላ ማለት አላዋቂነት ነው። ሌይል ሲሰግዱ አድረው ሱብሒን ጀማዓ ማሳለፍ ወቅቱን ማሳለፍ አላዋቂነት ነው። አላህ ከምንም በላይ አስቀድሞ የሚወደው ዋጅብ ግዴታ የሆኑ ነገሮችን በአግባቡ በወቅቱ ስንተገበር ነው። ዋጅብና ግዴታን ከመወጣት ጎን ለጎን ሱና ሶላት ልናበዛ ይገባናል። ፀሐይ ከወጣች ከፍ ካለችበት ከሩብ ከ20 ደቂቃ ጀምሮ እስከ ዙህር አካባቢ ለዙህር 20 ደቂቃ እስኪቀረው ድረስ ሁለት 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 ረክዓ ዝም ብሎ መስገድ ይቻላል። ወከዛሊክ ከዙህር እስከ ዐስር ያለምንም ገደብ የቻሉትን ያክል ሁለት ሁለት ረክዓ መስገድ ይቻላል። ሁሉም የሚቀለው የሚወደው ዒባዳ አለ። በዲኑ የተደነገገ እስከሆነ ድረስ ሁሉም ከራሱ ከአቅሙ ጋር ይሄደለትን የገረለትን ዒባዳ ሊያደርግ ይገባዋል። ሶላት የሚገረለት ሰው አለ፣ ሱና ሶላት ሊያበዛ ይገባዋል። ቁርአን የሚገረለት ሰው አለ፣ ዚክር የሚገረለት ሰው አለ፣ ይሄን ሊያበዛ ይገባዋል። ሰዎችን መርዳት በመልካም ነገር ማገዝ የሚገረለት ሰው አለ፣ ይሄን ሊያበዛ ይገባዋል። ሶላት በአካል ከሚሰሩ ዒባዳዎች ሁሉ ዋና የሚባለው ይበልጥ አላህ ዘንድ ተወዳጁ ዒባዳ ነው። የሰው ልጅ ይበልጥ ወደ ጌታው ቅርብ የሚሆነው ስጁድ በሚደፋበት ጊዜ ነው ብሏል ነቢ ሰለላሁ ዐለይሂ ወሰለም። ነቢ ሙሐመድንም ወስጁድ ወቅተርብ ብሏቸዋል። ስጁድ አድርግ፣ ስግድ፣ ወደ ጌታ ተቃረብ ብሏቸዋል። ስጁድ ማብዛት፣ ሶላት ማብዛት ይበልጥ ወደ አላህ እንድንቃረብ ለሱ ዝቅ ባለን ቁጥር አኼራ ደረጃችን ከፍ እንዲል የሚያደርግ ዒባዳ ነው። ከሰሐቦች መሃልም አንዱ መጥቶ ለረሱሉ ዓለይሂ ሰላቱ ወሰላም የቅያም ቀን አኼራ ላይ ጀነት የእርሶ ጎረቤት መሆን ፈልጋለሁ ሲላቸው እንግዲያውስ ስጁድ በማብዛት አግዘኝ ብለውታል። ጀነት መግባት የፈለገ ስጁድ ሊያበዛ ሶላት ሊያበዛ ይገባዋል። ደጋግ ቀደምቶች 200፣ 300፣ 150 ረክዓም ይሰግዱ ነበሩ በቀን ውስጥ ከፈርድ በተጨማሪ ማለት ነው። ምንም ሓጃ የዱንያ ጉዳይ የሌላቸው ሆነው አይደለም። ቤተሰብ እያስተዳደሩ እየሰሩ በየመሃሉ በሚያገኙት አጋጣሚ ሁለት ሁለት ረክዓ እየሰገዱ በቀን 100፣ 150 የሚሰግዱ ነበሩ። እኛ ፈርዱን እንኳ በአግባቡ መስገድ እያቃተን ከፈርድ ፊትና ኋላ የሚሰገዱ ሱና ሶላቶችን ማታ ሌይል ላይ 9 ረክዓ 11 ረክዓ መስገድ እየከበደን ነው አብዛኞቻችን። ለአዱንያ ሲሆን አንበሳ እንሆናለን፣ ለዲን ለአኼራ ሲሆን ራስ ምታቱ፣ ቁርጥማቱ፣ ድካሙ ይሰማናል። የምንሰራው ለራሳችን ነው፣ ለማንም አይደለም። ብንሰግድም ባንሰግድም ጥሩ ሰዎች ብንሆንም ባንሆንም ጥቅሙም ጉዳቱም ለኛ አላህ እንደሆነ ከሁሉም የተብቃቃ ጌታ ነው። ከማንም ምንም የማይፈልግ ጌታ ነው። እኛ ግን ስንሰግድ ቀጥ ስንል አላህን ስንፈራ እንጠቀማለን። እኛ ስንጠቀም አላህ ተባረከ ወተዓላ ይደሰታል። ከወላጆቻችን በላይ የሚያዘን ጌታ ስለሆነ ማለት ነው። የዙል ሒጃ 10 ቀናት ላይ ሱና ሶላቶችን ልናበዛ ይገባናል። በተለይ ከፈርድ ፊትና ኋላ የሚሰገዱትን በቀን 12 ረክዓ ከፈርድ ውጪ ሱና ጠብቆ የሰገደ ጀነት ላይ ቤት ይሰራለታል ብላ። ከሶላቶች ሁሉ በላጭ ሶላት ከፈርድ በኋላ የሌሊት ሶላት ነው ብለዋል። أوتروا يا أهل القرآن፣ እናንተ የቁርአን ህዝቦች ሆይ፣ በቁርአን የምታምኑ ሰዎች ሆይ ዊትር ስገዱ ብለዋል። ሶላቱ ዱሓ 2 ረክዓ 4 ረክዓ መስገድ ወንጀልን ያራግፋል።
የሰውነታችን መገጣጠሚያዎችን አካላቶችን ዘካ እንድናወጣ ያደርገናል። ሶላት በብዙ መልኩ የሰው ልጆች ወደ ጌታቸው የሚቃረቡበት፣ ወንጀላቸው የሚያራግፉበት ዒባዳ ነው። ሶላት የሚወደው ልቡ ከአላህ ጋር የተገናኘ ሰው። ልቡ ከአላህ ያልተገናኘ፣ የልቡ ግንኙነት ከጌታው ጋር ያለው ግንኙነት ደካማ የሆነ ሰው ሶላት ይከብደዋል። የሰገደም እንደሆነ የአካል ሶላት ነው የሚሰግደው። ለሶላት ሲቆም ይጫጫነዋል፣ ደግሞ ደጋግሞ ያዛጋል። ከመቼው ሶላት ደረሰ ይላል። ልቡ ያለው መስጂድ ውስጥ ነው፣ አካሉ ሌላ ቦታ ቢሆንም። ኢማን ግን ልቡ ውስጥ ያልገባ አዛን እየሰማ እዛው ይሰግዳል፣ እዛው ይተኛል። ለስራ ብሎ ሶላትን ያጠጋጋል። አማኞች ኢማን ልባቸው ውስጥ የገባ የሶላትን ዋጋ ደረጃ ያወቁ ለሶላት ብለው ሌሎች ነገሮችን ይገፋሉ እንጂ ለሌሎች ነገሮች ብለው ሶላትን አይገፉም። ወከዛሊክ በእነዚህ ወርቃማ ቀናት ልናበዛው ከሚገባ ዒባዳ አንዱ ሰደቃ ማብዛት ነው። ሰደቃ የሙእሚንነት ምስክር ነው፣ ማስረጃ ነው። ሰደቃ የተባለውም ለዚህ ነው፣ አማኝ የመሆኑ ማረጋገጫ ስለሆነ አላህ ተባረከ ወተዓላ ይተካልኛል፣ አጅሩንም ነገ አኼራ ላይ አገኘዋለሁ ብሎ የሚያምን ሰው ነው ሰደቃ የሚሰጠው። ሁሌም ሰደቃ መስጠት ኸይር ነው፣ አጅሩ አላህ ዘንድ ይገኛል። በእነዚህ ቀናት ግን የሚሰጥ ሰደቃ አንድ አጅሩ እጥፍ ድርብ ይሆናል። ሁለተኛ ደግሞ ወደ መደሰቻ ቀን መቃረቢያ ስለሆኑ የዓረፋ የዒድ ቀኖች ስለሆኑ ሰደቃ የተሰጣቸው ሰዎች ይበልጥ ይደሰቱበታል። እኛ የሰጠነው ሰደቃ ሰዎችን ይበልጥ ባስደሰተ ቁጥር፣ ይበልጥ በጠቀመ ቁጥር አጅሩም እጥፍ ድርብ ይሆናል። እኛም ተጠቃሚዎች እንሆናለን። ሰደቃ ሲባል ብዙ ጊዜ ሰዎች ትልቅ ሀብት ኖሯቸው ተርፏቸው የሚሰጡትን ነው የሚያስቡት። አላህ ግን ያለው ወሚማ ረዘቅናሁም ዩንፊቁን፣ ከሰጠናቸው ይሰጣሉ ነው ያለው። ስንሰጥ አላህ ተባረከ ወተዓላ ይሰጠናል። ስንሰጥ ወንጀላችን ይራገፋል፣ የአላህ ቁጣ ይበርዳል። الصدقة تطفئ غضب الرب ተብሏል። ሰደቃ የአላህን ቁጣ ያበርዳል ተብሏል። በሽተኛንም ይፈውሳል ተብሏል። ሰደቃ ስንሰጥ ደግሞ ይበልጥ ቅድሚያ መስጠት ያለብን ለቤተሰቦች ነው፣ ለዘመዶች ነው፣ በአቅራቢያችን ላሉ ማንም ሊረዳቸው ለማይችል አሕዋላቸው ሁኔታቸው ለማይታወቅ ሰዎች ነው። የሰደቃን አንገብጋቢነት አሳሳቢነት ከሚገልጹ ነገሮች አንዱ እያንዳንዱ የሰው ልጅ የቅያም ቀን ፍርድ ተሰጥቶ ወደ ቋሚ ቤቱ እስኪመለስ ድረስ የሚሆነው በሰደቃው ጥላ ስር ነው። ስለዚህ አኼራ ላይ አስተማማኝ ሰፊ ቋሚ ጥላ እንዲኖረው የፈለገ ዱንያ ላይ ሰደቃ ሊያበዛ ይገባል። አላህ ተባረከ ወተዓላ ባሪያው በሐላል ከስቦ ካመጣው ነገር ሰደቃን ሲሰጥ አላህ በቀኝ እጁ ተቀብሎ ያሳድግለታል፣ ይንከባከብለታል፣ ያባዛለታል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። የኛ የምንለው እዚህ ዱንያ ላይ ሆነን ያሳለፍነውን ሙእሚን የኔ የሚለው እዚህ ዱንያ ላይ ሆኖ የሰጠውን ያሳለፈውን አማትተነው የምንሄደው ጥቅሙ ለወራሾች ይሆናል፣ ሂሳብና ቅጣቱ ትቶ ለሄደው ይሆናል። የሞኝ ሞኝ እንዲህ አይነት ሰው ለፍቶ ደክሞ ወንጀል እየሰራ እያጭበረበረ ጉቦ እየሰጠ እየዘረፈ እያታለለ ሀብት ያከማቻል፣ ይሰበስባል። ሲሄድ ግን አንዲት ነጭ ጨርቅ ብቻ ነው ይዞ የሚሄደው። እሱ ለፍቶ ደክሞ ሶላተል ጀማዓ ትቶ ዋሽቶ ብዙ ነገር አድርጎ የሰበሰበው ሀብት ልጆቹ እንደፈለጉ ይጨማለቁበታል፣ እሱ አኼራ ላይ ይቀጠበታል። ይህ ከሚሆን አስተዋይ የሆነ ሰው በአግባቡ ቤተሰቦቹን ሳይበድል ለአኼራው አስቀድሞ የላከ ሰው ነው። ከመቼም በላይ ደግሞ ሰደቃ አጅር የሚያስገኘው በእነዚህ ቀናት የሚሰጥ ሰደቃ ነውና የዙልሒጃ ወርቃማ 10 ቀናት ሰደቃ ሳንሰጥባቸው ሊያልፍ አይገባም። በእያንዳንዱ ቀን ሰደቃ ድርሻ ሊኖረን ይገባል። ወደ መስጂድ ስንገባ፣ ከመስጂድ ስናልፍ በተለይ የሚረዳቸው የሌለ ዘመዶችን፣ አቅመ ደካሞችን፣ ሴቶችን፣ ተንከባካቢ ጠዋሪ የሌላቸው የቲሞችን ልናስደስት ችግራቸውን በምንችለው ያክል ልንቀርፍ ይገባናል። ወሀከዳ ወላጆችን ማስደሰት፣ ዝምድናን መቀጠል፣ ተውበት ማድረግ በእነዚህ ቀናት ተወዳጅ የሚባሉ መልካም ስራዎች ናቸው። ተውበት እስካላደረገን ድረስ፣ ከአላህ እስካልታረቀን ድረስ የዙልሒጃ 10 ቀኖችን በመደዳ ብንጾም፣ ሐጅና ዑምራ ብናደርግ፣ በአካባቢያችን ላለ ምስኪን ሁሉ የምንችለውን ብናደርግ ከአላህ ጋር የሚያጣላን ነገር እኛ ጋር ካለ ያን ቀድመን ካላስወገደን ከስራው ተጠቃሚ አንሆንም። ኢነማ የተቀበሉ ላሁ ሚነል ሙተቂን የተባለው ለዚህ ነው። ስለዚህ በእነዚህ ቀናት ልንሰራቸው ከሚገቡ መልካም ስራዎች አንዱ ተውበት ማድረግ፣ ከጌታው ጋር ከሰው ልጆች ጋር ግንኙነቱ የተበላሸበት ከጌታው ጋር ሊታረቅ፣ ከሰው ልጆች ጋር ሊታረቅ ይገባል። ራሱን ሊያስተካክል ይገባል።
ተውበት የህይወታችን የቤት ስራ። ወቱቡ ኢለላሂ ጀሚዓን አዩሀል ሙእሚኑን ብሏል። እናንተ አማኞች ሁላችሁም ወደ አላህ ተመለሱ ተውብቱ ብሏል። ነቢዩ ሰላቱ ወሰላም በየቀኑ እስትግፋር ያደርጉ ነበር፣ ተውበት ያደርጉ ነበር፣ እኛን ለማስተማር ነው። ወኢላ አላህ ተባረከ ወተዓላ ሁሉም ምሯቸዋል፣ ይቅር ብሏቸዋል። ወሀከዛ ተውበት ስናደርግ አንዲት የሆነችን ወንጀል ብቻ ካገኘን አይደለም ተውበት ማድረግ ያለብን። እኛ የሰው ልጆች ብዙ ነገር ልናጠፋ እንችላለን። ለዚህም ነው ሶላት ላይ وما أسررت وما أعلنت وما أنت أعلم به مني ምንለው። መስራት ሳይኖርብኝ የሰራሁትን፣ መስራት ያለብኝ የተውኩትን፣ በይፋ የሰራሁትን፣ በድብቅ የሰራሁትን ማረኝ ይቅር በለኝ፣ ከኔ ይልቅ አንተ የምታውቀውንም ማረኝ ልንል ይገባናል። አላህ የሚያውቀው እኛ የማናውቀው ወንጀል አለ ማለት። እዚህ ነው የቅያም ቀን وبدا لهم من الله ما لم يكونوا يحتسبون፣ ያላሰቡት ያልገመቱት የቅያም ቀን ፊት ለፊት ተጋልጦ ጠበቃቸው፣ ለጀሃነም የሚዳርግ ወንጀል ብሏል ተባረከ ወተዓላ። ስለዚህ ሻሚል የሆነ ሙሉ የሆነ ተውበት ልናደርግ ይገባናል። ከዛ በኋላ ልንሰራ ይገባናል። በወንጀል ተጨማልቀን ኸይር ስራ ብንሰራ እኛ እንገነባለን፣ ወንጀሉ ያፈርሳል። ስራችንን እንዳያበላሽብን ወንጀልን መራቅ አለብን። ወከዛሊክ በእነዚህ ቀናት ልናበዛው ከሚገባ ዒባዳ አንዱ ዚክር ነው፣ ቁርአን መቅራት ነው። ብንችል በዚህ የዙል ሒጃ ወርቃማ ቀናት በየሁለት ቀኑ በየሶስት ቀኑ ከቻለን በርካታ ዑለሞች እንደመረጡት በየቀኑ ልናኸትም ይገባናል። ረመዳን ላይ እንደምናደርግ ረመዳን ደግመን ደጋግመን የምናኸትመው በረመዳን የሚሰራ መልካም ስራ፣ በረመዳን የሚቀራ ቁርአን እጥፍ ድርብ አጅር አለው ብለን ስለምናምን ነው። በእነዚህ ቀናት የሚኸተም ቁርአን የሚቀራ የቁርአን አንድ ፊደል ከሌላ ጊዜ ከረመዳንም ጭምር በሐዲቱ አገላለጽ መሰረት የተሻለ የበለጠ አጅር ያስገኛልና ደግመን ደጋግመን ልናኸትም ይገባናል። ለቁርአን ጊዜ ልንሰጥ ይገባናል። ቁርአን የአኼራ ጉዟችንን የሚያበራልን መብራት ነው። قد جاءكم من الله نور፣ ብርሃን መጥቶላችኋል ያለው አላህ ቁርአንን ነው። ያለ ቁርአን የሚጓዝ ሰው በጨለማ እንደሚጓዝ ሰው ነው። ከተለያዩ ነገሮች ጋር ይጋጫል፣ ይወድቃል፣ የያዘውን ይጥላል፣ ለአደጋ ይጋለጣል። ቁርአንን ይዞ የሚጓዝ ሰው በሰላም መኖር ይችላል። እያንዳንዱ ህይወታችን ላይ የሚገጥመንን ነገር ቁርአን ዳስሷል። ቃሉንም ልንቀራው፣ ልናሐፍዘው፣ ተፍሲሩን ልናቀው፣ ልናስተነትነው፣ ራሳችን ልናይበትና ልንመረምርበት ይገባናል። ቢያንስ እንኳ በየቀኑ ለሶላት ለቁርአን 1 ሰዓት 2 ሰዓት ባንሰጥ ከዙሁር በፊት ከዙሁር በኋላ ከዐስር በፊት ከዐስር በኋላ 20 20 ደቂቃ 10 10 ደቂቃ ብንሰጥ በሳምንት ሳምንት ማክተም እንችላለን። ዐሽሩ ዙልሒጃ ላይ ደግሞ 3 ሰዓት 4 ሰዓት ብንሰጥ ከዙሁር እስከ ዐስር ያለውን ቁርአን ብንሰጥ በ3 ቀን በ4 ቀን ማክተም እንችላለን። ነገር ግን ማክተም የምንችለው ሁሌ ከቁርአን ጋር ጥሩ ግንኙነት ካለን ነው። በዓመት አንዴ ቁርአንን የሚገልጥ ሰው ቁርአኑ ለአይኑም ለምላሱም አዲስ ይሆናል። የቁርአን ፍቅር ውስጣችን እንዲገባ አይናችን ምላሳችን ቁርአን እንዲቀለው ዘውትር ቁርአን መቅራት አለብን። ቁርአን መሐፈዝ አለብን። ቤት ስንገባ፣ መኪና ውስጥ ስንጓዝ ከቁርአን ጋር ሊሆን ይገባል። ከወሬ ጋር ሳይሆን፣ ከሐሜት ጋር ሳይሆን፣ ከማላ ያዕኒ ጋር ሳይሆን። ሀከዛ በእነዚህ ቀናት ከሚወደዱ ዒባዳዎች አንዱ ተክቢር ታህሊል ማብዛት ነው። الله أكبر፣ الله أكبر፣ الله أكبر፣ لا إله إلا الله፣ الله أكبر፣ الله أكبر ولله الحمد። ሌሎችም አባባሎች አሉ ሰሓቦች የተገኙ። ቀንም ማታም ድምፃችን ጮክ አድርገንም ለራሳችን ብቻ እያሰማንም መንገድ ላይም ሱቅ ውስጥም ሆነን ተክቢር ልናበዛ ይገባናል። ይሄ የደጋግ ቀደምቶች መለያቸው ነው። ዲንን ማሳወቂያ መንገድ ነው። አላህን ተባረከ ወተዓላ የማክበር አኼራን የማስታወስ ምልክት ነው። ዝም መባል በሌለበት ወቅትና ቦታ ላይ ዝም የሚል አኼራ ማያሳስበው ሰው፣ ሰዎች በገፈሉበት ወቅት ላይ ዚክር የሚል አላህ የሚያስታውስ ያውም ጮክ ብሎ ብሎ የሚፈቀድበት ሁኔታና ወቅት ላይ ጮክ ብሎ ዚክር እያለ ሌሎችም የሚያስታውስ ንቁ የሆነ ለአኼራ የተዘጋጀ አላህን የሚያስታውስ ሰው ምልክት ነው። አቡ ሁረይራ፣ ዓብዱላህ ብን ዑመር ሶሓቦች እነዚህ ቀናት ላይ ሰው ወደሚሰበሰብበት ቦታ ወደ ገበያ እየገቡ الله أكبر الله أكبر لا إله إلا الله الله أكبر ይሉ ነበር። እነሱ ዚክር ሲሉ የሰሙ ተከትለው ዚክር ይሉ ነበር፣ ተክቢር ይሉ ነበር። ወንዱም ሴቱም፣ ሴት በመጠኑ ድምፃን ዝቅ አድርጋ ዚክር ይሉ፣ ሕፃናትን ልናስብል ይገባናል። በእነዚህ ቀናት ከተወዳጅ ዒባዳዎች አንዱ ተክቢርና ተህሊል ከመሆኑ ጋር ባለንበት ጊዜ እየተረሳ ያለ ሱናና ዒባዳ ነገ ዒድ ነው ሲባል ወይም ደግሞ የዒዱ ቀን ላይ ነው ያውም በመጠኑ በትንሹ ተክቢር የምንሰማው። ዛሬ ዙልሒጃ 1 ነው። ከዛሬ ጀምሮ እስከ 13ኛው ቀን ዐሱር ድረስ ተክቢር ልንል ይገባናል። ተክቢርም ሁለት አይነት ነው። በርካታ ፉቃሃዎች ዘንድ ሙቀየድና ሙጥለቅም ይባላል።
ሙጥለቅ የሚባለው በምንም ያልተገደበ ልቅ የሆነ ማለት ነው። ዙልሒጃ ከገባበት ጊዜ ጀምሮ እስከ የዙልሒጃ 13ኛው ቀን ድረስ በሁሉም አጋጣሚ የሚባል የተክቢር አይነት ነው። ሌላ ደግሞ ሙቀየድ የሚባል አለ፣ የተገደበ ከየውሙ ዓረፋ ፈጅር ጀምሮ እስከ 13ኛው ቀን ዐስር ድረስ ማለት ነው። ከሶላቶች በኋላ የሚባል ከፈርድ ሶላት በኋላ ሁሉም የራሱን ሊል ይገባዋል። መስጂዱ እስኪንቀጠቀጥ ድረስ ስንንቀሳቀስ፣ ስንቀመጥ፣ ስንተኛ፣ ስንነሳ በእነዚህ ቀናት ተክቢርን ታህሊልን ልናበዛ ይገባናል። ወከዛሊክ በእነዚህ ቀናት ከሚወደዱ ዒባዳዎች አንዱ ጾም ነው። ዘጠነኛውን ቀን የውም ዓረፋን መጾም የ2 ዓመት ወንጀል እንደሚያሰርዝ ነቢይ ተናግረዋል። ከ1 እስከ 8 ያለውንም መጾም እንደሚቻል በርካታ ዑለሞች ጠቅሰዋል። ነቢዩ ሰላቱ ወሰላም መልካም ስራ እንደነዚህ ቀኖች መቼም አላህ ዘንድ ተወዳጅ አይደለም በሚለው ንግግራቸው ጾም እንደሚገባ ኢብኑ ሐጀር አልአስቀላኒ ሌሎችም ጠቅሰዋል። ጾም መልካም ስራ ዒባዳ ተደንግጓል፣ ተፈቅዷል። ነቢይ ጾመዋል፣ ጹሙ ብለው አዘዋል። ለጾመኞች የተዘጋጀው ነገር አላህ ነግሮናል። ወሷኢሚነ ወሷኢማት መጨረሻ ላይ አዐደ ላሁ ለሁም መግፊረተን ወአጅረን ዐዚማ ብሎ ጾም የሚያበዙ ወንዶች፣ ጾም የሚያበዙ ሴቶች አላህ ምህረትና የላቀ ምንዳን አዘጋጅቶላቸዋል ብሏልና ጾም በመሰረቱ የተደነገገ ዒባዳ ነው። በእነዚህ ቀናትም ይቻላል፣ ይፈቀዳል። መልካም ስራ ውስጥ ስለሚገባ ከ1 እስከ 9 ያለውን በመደዳም መጾም ይቻላል። እያረፉም መጾም ይቻላል። ትልቅ ትኩረት ሰጥተን ልንጾም የሚገባው የላቀ አጅር ያለው ደግሞ ዘጠነኛው ቀን የውሙ ዓረፋ ነው። ራሳችን ልንጾም መጾም የሚችሉ ሕፃን ልጆቻችንን ልናስጾም ይገባናል። በከዛሊክ በእነዚህ ቀናት ተወዳጅ ከሆኑ ዒባዳዎች አንዱ ሐጅና ዑምራ ነው። ሐጅ ገንዘብን፣ ጉልበትን፣ ጊዜን ሰጥተን የምናደርገው ዒባዳ ነው። ከዛሊክ ዑምራ በእነዚህ ቀናት ተወዳጅ ከሆኑ መልካም ስራዎች አንዱ ኡድሕያን ማረድ ነው። ከመልካም ስራዎች አንዱ አላህ ከሚወዳቸው ነገሮች አንዱ ለአላህ ብሎ ወደሱ ለመቃረብ ብሎ ደም ማፍሰስ ነው። አቅም ያለው በሙሉ ኡድሕያ ሊያርድ፣ ኡድሕያ በሚያርድበት ጊዜም ውድ የሆነን ነገር የሚያምርን ነገር ገዝቶ ሊያርድ ይገባዋል። ኡድሕያ በሚያደርግበት ጊዜም የኡድሕያውን እርድ ለራሱ፣ ለቤተሰቦቹ፣ ለሟች አባትና ዘመዶቹ ሁሉ ነይቶ ሊያደርገው ይገባል። ለአንድ አባወራ እድሜው ከ6 ወር በላይ የሆነ በግ ወይም ደግሞ ከዓመት በላይ የሆነ ሙሉ ጤነኛ የሆነ ፍየል አሊያ ደግሞ ለሰባት አባወራ እና ከዛ በታች ሰባትና ከዛ በታች ለሆኑ አባወራዎች አንድ በሬ አሊያ ደግሞ ግመልን ሊያርዱ ይገባል። የሚያርዱት እንስሳም ከጉድለት ከእንከን የጠራ ሊሆን ይገባዋል። ወከዛሊክ ውድ የሆነ መልኩ የሚያምር በሆነ ቁጥር አላህን ከማክበር ዲንን ከማክበር ይቆጠራልና ሲገዙ ሊመርጡ ይገባል። ብዙ ሰዎች በዓመት በተደጋጋሚ አርደው የሚበሉ ከመሆኑ ጋር የዲን ጉዳይ ሲሆን፣ የአኼራ ጉዳይ ሲሆን፣ አጅር የሚያስገኝ ዒባዳ ሲሆን ድህነታቸው ይታያቸዋል፣ ብድራቸው ይታያቸዋል። ዓመቱን ሙሉ አርዶ ሲበላ እንዳልነበረው ኡድሕያ ሲባል አቅም የለኝም ደሃ ነኝ ይላል። ልጅ ተወልዶለት አላህ ልጅ ሰጥቶት አቂቃ ማውጣት ሲገባው እኔ ደሃ ነኝ ማውጣት አልችልም ይላል። ዓመቱን ሙሉ እያረድክ ከምትበላው ውድ የሆኑ ምግብ ቤቶች ላይ ገዝተህ ከምትበላው ከምትጋብዝበት ቆጥበህ ለዓረፋ ልታርድ ይገባሃል። በዛ ቀን ውድ ከሆኑ ዒባዳዎች አንዱ ደም ማፍሰስ ነው። ለአላህ ብለን በዚህ ቀን ልናርድ ቤተሰብን ልናስደስት ይገባናል። ነው የአላህ ባሮች ሆይ መልካም ስራ መስራቱ ትልቅ ነገር ነው። መልካም ስራን ሰርተን ለፍተን ደክመን ደግሞ የሰበሰብነውን አጅር ከሚያበላሹ ነገሮች ልንጠነቀቅ ይገባናል። እንደዚሁ ደግሞ መልካም ስራን ከመስራታችን ጎን ለጎን አላህን ፈሪዎች ልንሆን ይገባናል። የሰራነውን ያክል ብንሰራ አላህን ካልፈራን ዋጋ አይኖረውም። ኢነማ የተቀበሉ ላሁ ሚነል ሙተቂን ተብሏል። ሐጅ የሚያደርጉ፣ ዑምራ የሚያደርጉ፣ ሰደቃ የሚያበሉ፣ ቁርአን የሚቀሩ፣ ዱዓ የሚያበዙ፣ ዚክር የሚያበዙ ሰዎች እናያለን። ነገር ግን በምላሳቸው ሰውን አዛ የሚያደርጉ፣ በአይናቸው ማይፈቀድን ነገር የሚያዩ፣ የተለያዩ ወንጀሎች የሚዳፈሩ ሰዎች አሉና ይሄን ከማድረግ ልንታቀብ የሰራነውን ከመበተን ልንጠነቀቅ ይገባናል። ስንትና ስንት የሚሰራ ሰው አለ ከስራው ጸጸትና አኼራ ላይ ጸጸትና ድካም እንጂ የማያተርፍ። ስንትና ስንት ጾመኛ አለ ከጾሙ መራብን እንጂ የማያተርፍ፣ መጠማትን እንጂ የማያተርፍ። ስንትና ስንት ሌይል የሚሰግድ አለ ከሌይል ስግደቱ ከሶላቱ እንቅልፍ ማጣትና መድከምን እንጂ የማያተርፍ ብሏል። አላህም በተከበረው ቃሉ ወላ ቱብጢሉ አዕማለኩም ብሏል፣ ስራችሁን አታበላሹ ብሏል። أعوذ بالله من الشيطان الرجيم. والفجر وليال عشر والشفع والوتر والليل إذا يسر هل في ذلك قسم لذي حجر. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم.
الحمد لله حق حمده، والصلاة والسلام على نبيه وعبده وعلى آله وجنده، أما بعد። በእነዚህ ቀናት ከሚሰሩ ተወዳጅ መልካም ስራዎች አንዱ ኡድሕያ ማረድ ነው ብለናል። ኡድሕያን ከማረድ ጋር ተያያዥ የሆኑ ኡድሕያ የሚያርድን ሰው የሚመለከቱ ህግጋት አሉ። ከኡሙ ሰለማ ረዲየላሁ ዐንሃ በተላለፈ ሐዲስ ነቢዩ ሰላቱ ወሰላም አንዳችሁ የዙልሒጃን ጨረቃ ካየ ኡድሕያ ለማድረግም እቅድ ካለው ከፀጉሩና ከሰውነቱ ፀጉርና ከጥፍሩ ምንም አይንካ ብለዋል። በዚህ ሐዲስ መሰረትም ኡድሕያ የሚያደርግ ሰው የዙልሒጃ ወር ከገባ ጨረቃው ከታየበት ጊዜ ጀምሮ ኡድሕያውን እስኪያርድ ባለው ጊዜ ሰውነቱ ላይ ያለ የትኛውንም ፀጉር መንካት የለበትም፣ ጥፍሩንም ማንሳት የለበትም። ይህ ክልከላ فلا يمس من شعره وبشرته የሚለው ክልከላ ሙሐቂቅ የሆኑ ዑለሞች ዘንድ ለተሕሪም ሐራም ነው። ፀጉሩን ሊነካ ጥፍሩን ሊቆርጥ አይገባም። ኡድሕያ ለማረድ ያሰበ ፀጉሩን ጥፍሩን ማንሳት ካስፈለገው ቀደም ብሎ ሊያነሳ ይገባዋል። ይህ ሕግ የሚመለከተው ኡድሕያውን የሚያርደውን ሰው ራሱን ቤተሰቦቹን አይመለከትም። የሚያርደው አባወራው ከሆነ ባለቤቱ፣ ልጆቹ ጥፍራቸውን ቢያነሱ ፀጉራቸውን ማንሳት የሚቻለውን ቢያነሱ ችግር የለውም። ኡድሕያ ከሚያደርገው ሰው ጋር ቢመሳሰሉ ቢጋሩ ችግር የለውም፣ መልካም ነው የተባለበት ሁኔታ እንዳለ ሆኖ በዋጅብነት ግን ግዴታ የሚሆነው ማንሳቱ የሚከለከለው ወንጀል የሚሆነው ኡድሕያውን ለሚያርደው አካል ነው። አንዳንድ ሰዎች ተወክለው ኡድሕያ የሚያርዱበት ሁኔታ አለ። ይሄኔም ፀጉሩን ከማንሳት ጥፍሩን ከማንሳት መታቀብ ግዴታ የሚሆንበት ኡድሕያ የሚያርደው ግለሰብ ራሱን ያወከለው አካል የተወከለው ሳይሆን ማለት ነው። ወከዛሊክ ልጆች ለወላጆቻቸው ኡድሕያ መግዣ ገንዘብ የሚሰጡበት ሁኔታ ይኖራል። ለወላጆቻቸው ሰጥተው የሚገዙት እንደፈለጉ የሚያደርጉት ወላጆች ከሆኑ ልጆች ሀዲያ ስጦታ እንደሰጡ ነው የሚቆጠረው። በተሰጠው ገንዘብ ወላጆች የፈለጉትን ነገር የማድረግ መብት አላቸውና ከተሰጣቸው በኋላ ገዝተው የሚያርዱት እነሱ ስለሆኑ ፀጉርን ከማንሳት ጥፍርን ከመቁረጥ መታቀብ ያለበት ገንዘብ የተሰጠው ኡድሕያውን ገዝቶ የሚያርደው ግለሰብ እንጂ ኡድሕያ የሰጠው ልጅ ዘመድ አይደለም። አላሁመ ኢላ ገንዘብ ሰጥቶ እሱም አባወራ ሆኖ የቤተሰብ ኃላፊ ሆኖ ለሁለቱም ኡድሕያ የሚታረድ ከሆነ ይህን እሱ ፀጉሩን ከማንሳት ጥፍሩን ከመቁረጥ መታቀብ ይኖርበታል። አማ ገንዘብ ለወላጁ ለቤተሰቡ የሰጠ ሰው የኡድሕያው ኃላፊነት ያለው ወላጁ ላይ የሚያርደው ሰው ላይ እስከሆነ ድረስ ፀጉሩን ጥፍሩን አትንካ አይባልም። መጀመሪያ ላይ ለማረድ እቅድ ያልነበረው መሀል ላይ ለማረድ ቢያስብ ማረድ ካሰበበትና ከወሰነበት ጊዜ ጀምሮ ፀጉሩን ጥፍሩን ከመንካት መታቀብ ይኖርበታል። መጀመሪያ ላይ አልታቀብኩምና ከእንግዲህ ምንም ዋጋ የለውም ብሎ መቀጠል የለበትም። ጥፍርና ፀጉሩ ሳያቀው ቢነቀልበት ችግር የለውም። በተወሰነ መልኩ ጥፍሩ ተነቅሎ ሙሉ በሙሉ ሳይነቀል ቀርቶ የሚያስቸግረው ከሆነ ቢያስወግደው ቢቆርጠው ችግር የለውም። ሐጅ ላይ ያለ ሰው ዑምራ ላይ ያለ ሰው ከተቸገረ እንደሚቆርጠው ማለት ነው። ነገር ግን ሐጅና ዑምራ ላይ ያለ ሰው ከተቸገረ ቆርጦ ፊድያ መክፈል ግዴታ ይሆንበታል። ነገር ግን በኡድሕያ ምክንያት ጥፍሩን ፀጉሩን ከማንሳት የታቀበ ሰው ፊድያ መክፈል ዋጅብ አይሆንበትም በሁሉም ዑለሞች ስምምነት። ወከዛሊክ ኡድሕያ ለማድረግ ያሰበ ሰው ፀጉሩን ቢያበጥር ችግር የለው፣ ጺሙን ቢያበጥር ችግር የለው። ነገር ግን እንዳይነቃቀልበት ጥንቃቄ ሊያደርግ ይገባዋል። ኡድሕያ የሚመለከተው ወንድንም ሴትንም ነው። የቤተሰብ ኃላፊ የሆነች ሴት ኡድሕያ ማረድ ይጠበቅባታል። የሆነን ሰው ስለወከለች ብቻ እዚህ ጋር የተከለከሉ ነገሮችን ማድረግ አይፈቀድላትም። ሰግደው ተመልሰው እስኪያርዱ ድረስ እነዚህ ነገሮችን ከማድረግ መታቀብ ግዴታ ነው። እነሆ ዱንያ ጠፊ ናት፣ ነገ ጥለናት እንሄዳለን። የምንችለውን ሁሉ ኸይር ስራ ልንሰራ፣ ዱንያ ምንም ብታስደስት ነገ ብታስለቅስ መሆኗን ልናስብ፣ ዱንያ ላይ ላለው ዒድ ደስታ እንደምንዘጋጀው ሁሉ ለአኼራው ደስታ ልንዘጋጅ ይገባናል። ዱንያ ጠፊ ናት፣ አኼራ እየመጣች ነው። ለሁሉም ልጆች አሏት። ከአዱንያ ልጆች አትሁኑ፣ ከአኼራ ልጆች ሁኑ።
ثم صلوا وسلموا على خير من صلى وصام وحج البيت الحرام. اللهم صل وسلم على عبدك ونبيك محمد المبعوث رحمة للعالمين وعلى آله وأصحابه والتابعين، وارض اللهم عن خلفائه الراشدين وزوجاته أمهات المؤمنين وبقية صحابته أجمعين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الإسلام والمسلمين. اللهم آمنا في أوطاننا، اللهم آمنا في أوطاننا، اللهم آمنا في أوطاننا. اللهم من أرادنا وأراد الإسلام والمسلمين بسوء فاشغله بنفسه، اللهم اشغله بنفسه، اللهم اشغله بنفسه. اللهم اجعلنا هداة مهتدين غير ضالين ولا مضلين، اللهم اجعلنا هداة مهتدين غير ضالين ولا مضلين. اللهم أعنا على ذكرك وشكرك وحسن عبادتك، اللهم أعنا على ذكرك وشكرك وحسن عبادتك، اللهم أعنا على ذكرك وشكرك وحسن عبادتك. اللهم أيقظنا من رقدات الغفلة ووفقنا للاستعداد قبل النقلة. اللهم ارزقنا اغتنام الزمان وقت المهلة، وألهمنا الاستفادة من موسم الخيرات. اللهم عاملنا بإحسانك، اللهم عاملنا بإحسانك، اللهم عاملنا بإحسانك، وتولنا برحمتك وغفرانك، ولا تحرمنا خيرك بذنوبنا ولا تطردنا بعيوبنا، واغفر لنا ولوالدينا ولجميع المسلمين، آمين. والحمد لله رب العالمين.